እንደምን አላችሁ የድሬ ቲዩብ ተከታታዮች። መለስ ትግራይን እንደሚወድ ኢትዮጵያን አይወድም። የቀድሞ የፓርላማ አባል የዓለም ባንክ የአፍሪካ ተወካይ አቶ ቡልቻ ደመቅሳ ከሸገር ታይምስ ጋር ባደረገው ቆይታ ከተናገሩት ንግግር ውስጥ ነው። አቶ ቡልቻ ብዙ ሰዎች በሕዝብ ተወካዮች ምክር ቤት በሚያደርጓቸው ንግግሮች ያውቋቸዋል። በቀዳማዊ አጼ ኃይለ ሥላሴ ዘመንም የገንዘብ ምክትል ሚኒስተር ነበሩ። እንዲሁም በዓለም ባንክም የአፍሪካ ተወካይ ነበሩ። የዓለም ባንክ የቦርድ አባልና ለ28 ዓመታትም የተባበሩት መንግስታት ሰራተኛ ነበሩ። አቶ ቡልቻ ደመቅሳ ቀደም ሲል ለመናገር እንደሞከርኩት አቶ ቡልቻ ደመቅሳ ከሸገር ታይምስ ጋር በወቅቱ ፖለቲካ ጉዳዮች እንዲሁም ደግሞ በወቅቱ በተከሰተው በዩኒቨርሲቲ ግጭት ዙሪያ አንዳንድ ሀሳቦችን ለሸገር ታይምስ ሰጥቷል። በሱ ጉዳይ እያነሳን ከእናንተ ጋር ቆይታ እናደርጋለን ማለት ነው። እዚህ ስቱዲዮ እኔ በርናባስ ሞላ እንዲሁም ደግሞ ሄኖክ ወልደ ገብርኤል ተገኝተናል። እንደምን ዋልክ ሄኖክ?
እግዚአብሔር ይመስገን በርናባስ፣ ሰላም ነው።
አለን። ሄኖክ፣ እንግዲህ ቀደም ሲል እንደተናገርኩት አቶ ቡልቻ ደመቅሳ ከሸገር ታይምስ ጋር ቆይታ አድርገው ነበር። በዚህ ቆይታቸው እንግዲህ በርካታ ነጥቦችን ያነሱ ናቸውና እንደው ለመግቢያ ያክል እንኳን እንነሳና ስለ አቶ መለስ ተጠይቀው የሰጡት ምላሽ ነበረ። በአጠቃላይ አቶ መለስ ምን አይነት ሰው ናቸው የሚለው ተነስተን ሌሎችን ጥያቄ እያነሳ እንመለከታለን እና ከዚህ እስቲ እንነሳ ለመነሻ ያክል እንዲሆንና ሄኖክ።
አዎ፣ እንግዲህ በርናባስ፣ አቶ ቡልቻ ሚደቅሳ የሚገልጹት ነገር ምንድን ነው? ስለ አቶ መለስ፣ መለስ ጥሩ አንጎል ያለው ሰው ነው፣ ጎበዝ ነው። እንደ ግለሰብ ደግሞ ክፉ መገለጫዎችም ደግሞ አሉት ነው የሚሉት። ቶሎ ይቆጣል፣ ማኩረፍ፣ በትንሹም በትልቁም ነገር እበቀላለሁ ብሎ የሚያስብ ሰው ነበረ ብለው ነው አቶ ቡልቻ የሚገልጹት። አቶ መለስ ስለ ችሎታውና ለእውቀቱ ክብር አለኝ፣ ነገሮች ቶሎ ይገቡታል። እኔ እንደሚመስለኝ ግን ትግራይን እንደሚወድ ኢትዮጵያን አይወድም። ይህ ደግሞ የማውቀው በስራው ነው ብለው ነው እንግዲህ አቶ ቡልቻ የገለጹት። እንግዲህ ስለ አቶ መለስ በተናገሩት ነገር ላይ ደግሞ ትኩረት የሰጡት ነገር ምንድን ነው በርናባስ? አቶ መለስ አሰብን ለኤርትራ አሳልፎ መስጠት ወይም መልቀቅ ኢትዮጵያን ይጎዳል ብሎ አያስብም ብለው ነው እንግዲህ ያስቀመጡት። ግን በእርሳቸው አባባል አቶ ቡልቻ ምንድን ነው የሚያስቀምጡት? አቶ መለስ ያስባል ነው ያሉት። ባያስብ ኖሮ ይህን ነገር አያደርግም ነበረ አቶ መለስ ነው የሚሉት። ምክንያቱም አሰብን ለኤርትራ አሳልፎ መስጠት ማለት ኢትዮጵያን እስር ቤት አስገብቶ በሮቹ ሁሉ እንደ መዝጋት ማለት ነው ብለው ነው አቶ ቡልቻ እንግዲህ የተናገሩት።
ሄኖክ፣ እንግዲህ ለመግቢያ ያክል አቶ ቡልቻ ደመቅሳ ስለ አቶ መለስ ዜናዊ የተናገሩትን ያክል ከወሰድነ እንግዲህ በወቅታዊ ጉዳዮችም ቀደም ሲል ለማስታወቅም እንደሞከርኩት ብዙ ጉዳዮችን አንስተው ማብራሪያ ሰጥተዋልና እንግዲህ ወቅታዊ ከሆኑ መካከሎችም አንዱ ሰሞኑን በዩኒቨርሲቲ አካባቢ የተከሰቱ ነገሮች በጣም አነጋጋሪ እየሆኑ መጥተዋልና አቶ ቡልቻ ደመቅሳም በዚህ ጉዳይ ላይ አስተያየታቸውን አስፍረዋልና ምንድን ነበር ያሉት የዚህ የዩኒቨርሲቲ ግጭት መነሻው?
አዎ በርናባስ፣ ምንድነው ይህ ያለውና የተጀመረው ችግር ስርዓቱን ባለመፈለግ ነው ብለው ነው እንግዲህ አቶ ቡልቻ የሚያስቀምጡት። ዜጎች ስርዓቱን አልፈለጉትም ማለት ነው። የሚያደርጉት ነገር የላቸውም። ተማሪ እንደ ተማሪነቱ መከራከር ይችላል። እዚህ አዲስ አበባ ወንበር ላይ ተቀምጦ እነገሌ ግደል እነገደሌን አትግደል ማለት አይችልም። ስለዚህ አዘንኩ ያለ ሰው ለሀዘኑ መልስ የለውም። ማድረግ ያለበትን ያደርጋል። ይህንን የሚያፋፍመውና የሚያስፋፋው እገሌ ነው አልልም። ያመጣው ግን የህወሓት መንግስት ነው። ይህንን ያመጡት የህወሓት መሪዎች ናቸው ነው እንግዲህ የሚሉት አቶ ቡልቻ ማለት ነው። እሳቱን ፍፍ ብለው እንዲነድ ያደረጉትም እነሱ ናቸው። ነገር ግን በተደረገው ጥፋት ሁሉ እነሱ ኃላፊ ናቸው ማለት አልችልም ነው የሚሉት አቶ ቡልቻ።
ሌላው እንግዲህ ሄኖክ፣ በኦሮሚያና በሶማሊያ ግጭት የተፈጠረውን ማስታወስ ይቻላል። እንግዲህ በሱ በተመለከተ ደግሞ አቶ ቡልቻ ደመቅሳ የሰጡት አስተያየት አለና ምንድን ነበር ያሉት በኦሮሚያና በሶማሊያ የተፈጠረው ግጭት?
አዎ እንግዲህ በርናባስ፣ ምንድን ነው ይህ በአቶ ቡልቻ ግንዛቤ ወይም አመለካከት፣ በእርሳቸው አመለካከት ምንድነው ኦሮሞን ለማዳከም የሚፈልግ ቡድን ወይም ግለሰብ ይኖራል ብለው ነው የሚያምኑት ማለት ነው አቶ ቡልቻ። በዲሞክራሲያዊ አመለካከት ስንመጣ ይላሉ ኦሮሞዎች ቁጥራቸው ብዙ ስለሆነና ስለሚጠነክሩ እንምታቸው የሚል ያለ ይመስለኛል ብለው ነው እንግዲህ አቶ ቡልቻ የሚያስቀምጡት።
ከዚሁ በኦሮሚያና በሶማሊያ ግጭት ብዙም ሳንርቅ ሄኖክ፣ በኦሮሚያና በሶማሊያ በተፈጠረው ግጭት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቴሌቪዥን ቀርበው የሀዘን መግለጫ አቅርበው ነበርና የያዘ መግለጫ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የያዘ መግለጫቸውን ባቀረቡበት አስተያየት ሰጠዋል አቶ ቡልቻ ደመቅሳና ምንድን ነበር፣ እንዴት ነበር ያዩት የአቶ ኃይለማርያም ደሳለኝ መግለጫ አቶ ቡልቻ ደመቅሳ?
ምንድነው በርናባስ፣ ከአቶ ኃይለማርያም ጋር አብረን ምክር ቤት ነበርን ይላሉ አቶ ቡልቻ። አሁን ኃይለማርያም ጥሩ ሰው ነው ወይም መጥፎ ሰው ነው ብትለኝ ምንም አይነት ምላሽ ልሰጥ አልችልም ነው እንግዲህ የሚሉት አቶ ቡልቻ ማለት ነው። ግን እኔ ይመስለኛል ይላሉ የአሁኑ ችግር በአቶ ኃይለማርያም ሊፈታ አይችልም። የወቅታዊ ችግር የተፈጠረው ችግር በአቶ ኃይለማርያም ብቻ የሚፈታ ችግር እንዳልሆነ አቶ ቡልቻ ያስቀምጣሉ በርናባስ።
ሌላው ሄኖክ እንግዲህ ኦሮሞና አማራ አንድ ነን፣ ማንም አይለየንም የሚሉ መድረኮች በስፋት እየተዘጋጁ ይገኛሉና ሲዘጋጁም እየተመለከትን ነውና አቶ ቡልቻ ደመቅሳም በኦሮሞ ሕዝብና በአማራ ሕዝብም የሰጡት አስተያየት አላቸውና ምንድን ነበር አስተያየታቸው?
እንግዲህ በርናባስ ምንድን ነው አጼ እንግዲህ የአማራና የኦሮሞ ሕዝቦች ግንኙነት ለማጠናከር በሚደረገው ሁሉም ተነሳሽነትና ወይም ውይይቶች ላይ አቶ ቡልቻም የራሳቸውን እንትን ሰጥተዋል። አጼ ሚኒሊክና ጎበናን አንድነት ነበረ በዚህ ነገር የገለጹት። ሁለቱም ተስማምተው ይኖሩ የነበረበት ሁኔታ ነው ያስቀመጡት። አንድ ቀን እንኳን የብሔርተኝነት ስሜት በሁለቱም ሰዎች ላይ እንዳልተንጸባረቀ፣ እኔ ኦሮሞ ነኝ እሱ አማራ ነው ብለው አንዲት ቀን እንኳን እንዳልተፈራሩ እንግዲህ ይገልጻሉ አቶ ቡልቻ ማለት ነው። አንዳቸውም እንኳን ይጠላኛል ለምን እንዳልተባባሉም እንግዲህ ይገልጻሉ። እንደ ዛሬው ልዩነት አለን ብለው እንግዲህ አላሰቡም አንዲት ቀን ብለው ነው እንግዲህ የሚያስቀምጡት። ልዩ ልዩ አገርም አለን ብለው አላሰቡም። ጎበና ምንም ሳይጠይቁ ነበረ ከእርሳቸው ጋር እንዲሰሩ የፍቃደኝነታቸውን የገለጹት ማለት ነው። ከሚኒሊክ ጋር እንዲሰሩ ማለት ነው። ሁለቱም አይፈራሩም። አብረው ነበር ለዘመናት የኖሩት። ተጋብተውም ተዋደውም እየበሉም እየጠጡ ብዙ ዘመናትን ኖረዋል ብለው ነው እንግዲህ አቶ ቡልቻ የገለጹት ማለት ነው።
መልካም ሄኖክ፣ እንግዲህ ሌላ ወደ ታሪክ ስንመለስ አጼ ሚኒሊክ ለኦሮሞ የተለየ ጥላቻ እንዳላቸው አድርገው የሚያስቡ ሰዎች አሉ። ይህንን እንዴት ነበር አቶ ቡልቻ ደመቅሳ አስተያየታቸውን ያሰፈሩት ሄኖክ?
እንግዲህ አቶ ቡልቻ እንደሚገልጹት በርናባስ ምንድን ነው አጼ ሚኒሊክ በፍጹም ጥላቻ እንዳልነበራቸው ያስቀምጣሉ። ኦሮሞ የሚባል ስም አልወድም፣ እገላቸዋለሁ፣ ወላይታን አልወድም፣ እፈጃቸዋለሁ፣ አደሬን አልወድም ብለው አንድም ህዝብ ጠርተው ጠላቴ ነው ብለው አያውቁም ነው የሚሉት አቶ ቡልቻ ማለት ነው። አገር እንዲሰለጥን ነው እንግዲህ ሚኒሊክ የራሳቸውን ጥረት ያደረጉት፣ ህዝብ ሁሉ እንዲሰለጥን ነው የተቻላቸውን ሁሉ ያደረጉት ሚኒሊክ ብለው ነው እንግዲህ የሚያስቀምጡት አቶ ቡልቻ። ለአንድ ህዝብ የተለየ ጥላቻ ኖሯቸው ይህንን ህዝብ እንዋጋው፣ ይህንን ህዝብ እንውጋው ብለው እንኳን ይነጋገራሉ ብዬ አልገምትም ወይም አላስብም፣ በፍጹም እርሳቸውም ያስቡታል ብዬም አላስብም ነው የሚሉት አቶ ቡልቻ ማለት ነው። እሳቸው ለሀገራቸው ስልጣኔ ነው የለፉት። ማንንም አይጠሉም ነበር። ማንንም እንግደለውም ብለው እንጥላው የሚለው ሀሳብ እንኳን ሚኒሊክ አንስተው አያውቁም፣ ሀሳብም አልነበራቸውም። ይህን ሁሉ የሚያደርጉ ግን ሌሎቹ ናቸው። ሌላ አጀንዳ ያለው ህዝብ ነው ይህን ነገር እያደረገ ያለው ነው እንግዲህ የሚሉት አቶ ቡልቻ ማለት ነው።
ሌላው ሄኖክ እንግዲህ ቀደም ሲል በነበረው ኦህዴድና አሁን ባለው ኦህዴድ ምን አይነት ልዩነት እንዳለውም አቶ ቡልቻ ደመቅሳ ተናግረዋል። ምንድን ነው ያለው ልዩነት ብለው ነው የጠቀሱት? አሁን ባለው ኦህዴድና በቀደም ሲል በነበረው ኦህዴድ ያለው ልዩነት ምን ብለው ነበር ያስቀመጡት አቶ ቡልቻ ደመቅሳ?
አዎ እንግዲህ ቀደም ሲል በነበረው ኦህዴድና አሁን ባለው ኦህዴድ ምንም ልዩነት የለም ነው የሚሉት አቶ ቡልቻ። በአሁኑ ሰዓት እነ ለማ መገርሳ ብቅ ማለታቸው ለድርጅቱ ጥንካሬ ይሰጠዋል ነው የሚሉት አቶ ቡልቻ። አሁን ያለው ኦህዴድ ለኦሮሞ ህዝብ ግን ጥቅም ያስከብራል ብዬ በፍጹም አላስብም ወይም ያስጠብቃሉ የሚል እምነት የለኝም ነው የሚሉት አቶ ቡልቻ ሚደቅሳ ማለት ነው። ምክንያታቸውን በዚህ ሲያስቀምጡ ምንድን ነው፣ በመጀመሪያ ህገ መንግስቱ የተጻፈው በስህተት መንገድ ስለሆነ ወይም ህገ መንግስቱ ስህተት አለበት ብለው ነው የሚያስቡት አቶ ቡልቻ ማለት ነው። ስለዚህ መጀመሪያ ህገ መንግስቱ መለወጥ አለበት፣ ዲሞክራሲያዊ መሆን አለብን፣ እንደ ጋና፣ እንደ ናይጄሪያ፣ እንደ እንግሊዝ ህጋዊ መሆን አለብን። ሁሉም ነገሮች በህገ መንግስቱ ያሉት ነገሮች በሙሉ ህጋዊ መሆን አለባቸው ብለው ነው እንግዲህ አቶ ቡልቻ የሚያስቀምጡት ማለት ነው።
መልካም እንግዲህ ሄኖክ፣ አቶ ቡልቻ ደመቅሳ ከሸገር ታይምስ ጋር ባደረገ ቆይታ እነዚህን ነጥቦች አንስተው ተወያይተው ነበረ። እኛም እንግዲህ ዋና ዋና የሚሉትን ሀሳቦችን ወደ እናንተ አቅርበንላችሁ ነበር። ይህንንም ይመስል ነበር። ለማንኛውም አብረናችሁ የነበርነን የበርናባስ ሞላ እንዲሁም ደግሞ ሄኖክ ወልደ ገብርኤል ነበርን። በሌሎች ፕሮግራሞች በሌላ ጊዜ እስከምንገናኝ ለጊዜው ግን በዚህ ተሰናበትናችሁ። ቻው።